ሞትን ሁለት ጊዜ ድል አድርጎ የተነሳ የሀያል አንበሳ ታሪክ በሰረንጌቲ ብሔራዊ ፓርክ ውስጥ ያለ አፈ ታሪክ ወይንም ደግሞ በትጉህ ባዮሎጂስት የተመዘገበ እውነተኛ ታሪክ ሊሆን ይችላል። የጫካ ሕግ ለዓይናችን ከባድ መስሎ ሊታይ ይችላል፣ ግን እውነታው አንበሶች ይህን ሕግ በደንብ ተረድተውት ከመካከላቸው አንዱ የተፈጥሮ ዑደቱን ለማለፍና ሕይወቱን የሚያራዝምለትን መንገድ ያገኛል። ዛሬ በጥንካሬው ብቻ ሳይሆን በአስተሳሰቡ ዓለምን ያስደመመውና ከሞት አፋፍ ሁለት ጊዜ ያመለጠውን የሲቦይን አንበሳ ታሪክ እንቃኛለን። እንደ አውሮፓውያን አቆጣጠር 2008 በሰረንጌቲ ብሔራዊ ፓርክ፣ ታንዛኒያ፣ አፍሪካ የምናስመለክታችሁ ክስተቶች እውነተኛና በአካባቢው የምትሰራ ስዊድናዊት ባዮሎጂስት አንጀላ ጆንሰን ተመዝግቦ የተቀመጠ ነው። በአንጀላ መዝገብ መሰረት ይህ ታሪክ በተለያዩ ጋዜጠኞችና የዜና ማሰራጫዎች ብዙ ጊዜ ተደጋግሞ ቢነገርም የሲቦይ የአስተሳሰብ ችሎታ ግን ጎልቶ ይታይ ነበር። አንድ ወንድ አንበሳ የሰረንጌቲ ብሔራዊ ፓርክ ሰራተኞችን ትኩረት ስቧል። በተለይ አንጀላ ባዮሎጂስቷን። ገና 4 እና 5 ዓመት ዕድሜ እያለ እና የመጀመሪያ መንጋውን ሲመሰርት የአንበሳው ጎፈር ቀለም ሙሉ በሙሉ በሚባል ደረጃ ወደ ጥቁርነት ተቀይሮ ነበር። ይህም ምናልባት ከፍ ያለ የሆርሞን መጠን እንዳለው ያሳያል። የአንበሶች ጎፈር በእርጅና ወይንም ደግሞ በሆርሞን ምክንያት እየጠቆረ ይሄዳል። ነገር ግን በሕይወት ዘመናቸው ሁሉ ጥቁር ጎፈር ካላቸው ከአትላስ አንበሶች በስተቀር እነዚህ አጋጣሚዎች ከ100 አንድ ናቸው። አንጀላ ሲቦይን በቅርበት መከታተል ትጀምራለች። እቅዷ የአንበሳ መንጋው እስኪያልፍ ድረስ መጠበቅና ከዚያም ሲቦይን በመያዝ የደም ናሙናዎችን በመሰብሰብ የዘረመል ምርመራ ማድረግ ነበር። ሲቦይ ከመሰረተው መንጋ ጋር በሰሬንጌቲ ወንዝ አቅራቢያ መኖር ጀምሯል። በአካባቢው ብቸኛው እንደሱ ብቻ አልነበረም። የሲቦይ ተጣማሪ አንበሳ ሪልደርም ከመንጋው ጋር አብሮ ነበር። ሪልደር ከሲቦይ ጋር ተመሳሳይ ዕድሜ ያለውና ማራኪ ወንድ አንበሳ ነበር። ነገር ግን እንደ ሲቦይ በግጥሚያ የዳበሩ ክንዶች አልነበሩትም። እናም ለሲቦይ በመገዛት መንጋውን ተቀላቅሎ ይኖር ነበር። አሁን ላይ ለነሲቦይ ሕይወት የተመቻቸች ብትመስልም ብዙ ሳትቆይ ግን በግርግር መዋጧ አይቀርም። ለአንበሶች ሕይወት ጨካኝ ናት። አንድ ወንድ አንበሳ በተፈጥሮ እስከ 12 ዓመት የሚሆን ረጅም ዕድሜ መኖር ይችላል። ነገር ግን ብዙውን ጊዜ ግዛት ለመንጠቅና አዲስ መንጋ ለመመስረት በሚደረጉ ግጥሚያዎች አብዛኞቹ ሕይወታቸውን ይነጠቃሉ። ስለዚህ አንድ ወንድ አንበሳ በእውነት ሕይወቱን ጠብቆ ብዙ ዘሮችን ማፍራት ከቻለ የተሳካለት አንበሳ ነው ይባላል። ሲቦይ በሕይወት እያለ ይህን ማሳካት የሚችል መስሎት ነበር። ሁልጊዜ ማታ ማታ በመውጣት ግዛቱ ላይ ጠረኑን በመተው ግዛቱ ሌሎች ወንድ አንበሶች እንዳይቀርቡ የቻለውን ያደርጋል። ሆኖም የወጣት አንበሶች ጥምረት፣ በባዮሎጂስቱ አንጀላ ገዳዮች የሚል ቅጽል ስም የተሰጡት ሶስት አንበሶች ቡድን የነሲቦይ መንጋ እየቀረበ ነው። ይህ ጥምረት ስለ ሲቦይ የግዛት ድንበር ምንም ግድ ያለው አይመስልም። ይልቁንም ሁሉም ለፍልሚያ ዝግጁ ይመስላሉ። እንደ አውሮፓውያን አቆጣጠር በኦገስት 17 ሲቦይ አንዳች አደጋ በሕይወቱ ላይ ያንዣብባል። ገዳዮቹ ቀርበው ሲቦይን መጎነታተል ይጀምራሉ። አብሮት የነበረው ተጣማሪው ሪልደር ግጭቱን በማስተዋል ሸሽቶ ተደበቀ። ሲቦይ ዘውዱን በክብር ሊታደግ እስከ መጨረሻው ተዋደቀ። ሲቦይ መሬቱን ይዞ በብስጭትና በፍርሃት እያገሳ ነበር። በዚህም ጊዜ የፓርኩ ሰራተኞች ይህ የሲቦይ መጨረሻ እንደሚሆን ተነበዩ። እሱ ግን አሁንም የመንጋው ንጉስ መሆኑን በማግሳት እያሳየ ነበር። በዚህን ጊዜ ነበር ከገዳዮቹ አንዱ አንበሳ ጥፍሩን ሲቦይ ሰውነት ላይ በማስገባት አሰቃቂ ቁስል ያደረሰበት። በዚህን ጊዜ የሲቦይን መሸነፍ በመረዳት ጥለውት ሄዱ። ባዮሎጂስቱ አንጀላ ሳትቀር የሲቦይ መጨረሻ እንደሆነና በጥቂት ሰዓታት ውስጥ በተጋለጡ ቁስሎች ውስጥ የሚቀሩ ባክቴሪያዎች የአንበሳውን ሕይወት እንደሚቀጥፉት ተናገረች። ሲቦይ በድንገት ይሰወራል። የደም ዱካውን የተመለከቱት የፓርኩ ሰራተኞች ምናልባትም ይህ ጀግና በቀማኛ ጅቦች ተበልቶ ይሆናል ብለው ደመደሙ። የሴሬንጌቲ ብሔራዊ ፓርክ በግምት 14,750 ስኩዌር ኪሎ ሜትር ስፋት ያለው ሜዳና ድንጋያማ መሬት ከሌሎች ሶስት የዱር እንስሳት መኖሪያዎች ጋር ይዋሰናል። 3 ዓመታት እንደዋዛ አለፉ፣ ሲቦይም ተረሳ። በዚህን ወቅት ነበር የአንጀላ ቡድን ከፓርኩ ማዶ በዓለታማ አካባቢ አቅራቢያ የምርምር ፕሮጀክት የተመደበው። ቡድኑ አንጀላን፣ የአካባቢውን አስጎብኚና ሌላ ስለ አረንጓዴ ተክሎች የሚያጠና ባዮሎጂስት ዳንኤል ሮዝን የያዘ ነበር። አንጀላ ይህን አካባቢ ከዚህ ቀደም አይታው ስለማታውቅ በአካባቢው ድንኳን መስራት ነበረባቸው። አካባቢው ከሌሎች አካባቢዎች በአንጻራዊነት ውስጡ በደንብ ያልታሰሰና ያልተመረመረ ነበር። በዚህም ምክንያት ኒክ በመባል የሚታወቀው ታዋቂ የዱር እንስሳት ፎቶ አንሺ ሚካኤል ኒኮላስ ቡድኑን በፈቃደኝነት ተቀላቀለ። እናም ከድንኳኑ 12 ሜትር ርቀት ላይ አንድ ወንድ አንበሳ ተመለከቱ። ሲቦይ ነበር። አንጀላ እና ዳንኤል ያዩትን ማመን አቅቷቸዋል። እንዳልተሳሳቱ ለማረጋገጥ በባይኖኩላር ተመለከቱት። አዎ፣ ሲቦይ ነው። ያ በሶስት አንበሶች ተቦጫጭቆ የነበረው አንበሳ። ሌላም አስገራሚ ነገር ነበር። በግጥሚያ ወቅት ሸሽቶ የነበረው ከዳተኛው የሲቦይ ተጣማሪ ሪልደርም አብሯቸው ነበር። ሲቦይ ሞትን አሸንፎ ልምድ ያላቸውን ባዮሎጂስቶች ሳይቀር አስገረመ። ከሪልደር ጋር በመሆን በእነዚህ 3 ዓመታት ውስጥ ነበር አዲስ መንጋ መስርተው የአራት ሴት አንበሶች እና የብዙ ደቦሎች አባት መሆን የቻሉት። ሲቦይን ከዙፋኑ ያወረደው ቡድን በድጋሚ ሌሎች መንጋዎችን እያሸነፈና ወደ እነ ሲቦይ መንጋ እየገሰገሰ ነበር። ባዮሎጂስቶቹ በቀድሞ ጠላቶች መካከል አዲስ ጦርነት ሊካሄድ እንደሚችል ተረድተዋል። ሶስቱ ገዳዮች ወደ እነ ሲቦይ መንጋ ለመቅረብ ጥቂት ቀናቶች ብቻ ነበሩ የፈጁባቸው። ነገር ግን ከሴቶቹና ከመንጋው አንዷ የሆነችው ሴት አንበሳ የጠላት እጅ ላይ ትወድቃለች። ከመጀመሪያ ጀምሮ ከሩቅ ሆኖ ምን እየተካሄደ እንዳለ ሲመለከት የነበረው ሲቦይ እዚህ ላይ አንድ የጭንቅላት ስራ ይሰራል። በ8 እና በ9 ዓመቱ በተለይም በተጣማሪው ሪልደር ላይ መተማመን በማይችልበት ሁኔታ ከሶስቱ ገዳዮች ጋር መጋፈጡ ረብ የለሽ መሆኑንና መቋቋም እንደማይችሉ ያውቃል። ሲቦይ ከሴቶቹ አንዷን ለገዳዮቹ በመተው የቀረውን መንጋ ሰብስቦ የሶስቱን ገዳዮች ግጭት በማስወገድና ድጋሚ ሞትን በመቃወም ወዲያውኑ በፓርክ ውስጥ ወዳለው ከፍተኛ ቦታ ሸሸ። የአንጄላ ቡድን ስራቸውን በመጨረሳቸው የሲቦይን ሕይወት በመጨረሻዎቹ ቀናቶች ምን እንደሚመስል መዘገብ አልቻሉም ነበር። ነገር ግን አንጄላ የምትናገረው አንድ ነገር ህልውናውን ሁለት ጊዜ በማስቀጠሉና ከነዛ ገዳዮች ማምለጡ ሲቦይን ደስተኛ አድርጎት ነበር። ሲቦይ በአፍሪካ ከሚታወቁ የዱር ልጆች አማካኝ ዕድሜ የበለጠ ረጅም ዕድሜ ኖሯል። እንደ አውሮፓውያን አቆጣጠር June 2011 በታንዛኒያ ሴሬንጌቲ ብሔራዊ ፓርክ ዱር ውስጥ የሲቦይ አስክሬን የተገኘ ሲሆን አሟሟቱም ተፈጥሯዊ እንደነበር ተዘግቧል። የአፍሪካ አንበሶችን በተመለከተና ስለ ሲቦይ የሚያውቁ ሰዎች ሞቱ አሳዝኗቸው ነበር። ለአንበሳ ሕይወት አስጊውና ዋነኛው የሞት መንስኤ ሌላ ተቀናቃኝ አንበሳ ነው። የአፍሪካ ዱር ብዙ ያልተነኩ ታሪኮች አሉት። ቪዲዮውን like አድርጉት፣ እንዲሁም subscribe በማድረግ የቻናላችን ቤተሰብ ይሁኑ።